ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። እና እንዴት ናችሁ? በተለይ ዱባይ ያላችሁ እህት ወንድሞች እንዴት ናችሁ? ዝናቡ እንዴት አደረጋችሁ? በጣም እንትን የሚያስጠላ ነገር ነበረ። ያው ንፋስና በረዶ የተቀላቀለበት ዝናብ እና ጎርፍ በጣም ቤታቸው ሁሉ ተጥለቅልቀዋል። እና እንዴት ናችሁ? ተረፋችሁ ወይ ያላችሁ ወይ? እስኪ ዱባይ ያላችሁ አለን ብላችሁ በ comment ጻፉልኝ። እና ያው በጣም የሚያስፈራ ኃይለኛ ዝናብ ነበረ። እና በመቀጠል ስል ያው ሩታዬ ከዩቲዩብ ለመራቅ ውሳኔ ወስናለች። ያው እኔ እንኳን እውነቷ ነው ብዬ አላሰብኩም ነበረ። ግን ያው ወንድሜ ነይ ቶሎ ብለሽ ምናምን ብሎ ተቆጥቶኛል ምናምን ስትል ያው በቤተሰብ በኩል ያው ትንሽ ቅሬታ እንዳደረባቸው ተሰምቶኛል እና ያው ተረድቻለሁ እንግዲህ። እና በጣም ያሳዝናል እውነት ሩታዬ ከዩቲዩብ ከራቀች እንዲሁ በጣም ነው የሚያስጠላው። እኔ ለራሱ እኔ ስራ እየሰራሁም ቢሆን የድሮ ቪዲያቸው እንኳን ለራሱ እየገባሁ ነው የማየው የምከታተለው እና በጣም ነው የሚደብረው ከሚዲያ ከራቀች ማለት ነው። እና እስኪ እግዚአብሔር ያውቃል፣ እንደ እግዚአብሔር ፍቃድ ተመልሳ ልትመጣ ትችላለች። ያው ኤፍሬም ነው ስህተት የሰራው። ያው ኤፍሬምም ይመስለኛል ያው በጥሩ ነገር አስቦት ነው። ያው እቺ ልጅ ያው እንደሰማናት እንግዲህ ትምህርቴም ልማር አልቻልኩም ምናምን እያለች ስትናገር ነበርና ያው መጥፎ ሁኔታ ላይ እንዳትወድቅ ያለ ነገር ሁሉ ለማስረዳት ይመስለኛል። ያው አንዳንድ ሰዎች ካፈቀርን ያው እንግዲህ ምን የምናደርገው ነገር አናውቅም። ያው ያለ እውነታ ለራሱ እውነት ነው ብለን መቀበል አንችልም እና አንፈልግም እና ለዛ ይመስለኛል ኤፍሬም ሊያስረዳት ያሰበው ልጅቷ ያው የእውነት ፍቅረኛሞች እንደሆነ አብርሽና ሩታና እንግዲህ ሂዶ ሂዶ ለሩታ ነው እንደዚህ እንትን ያላት እና ያው ሩታ ደግሞ በአብርሽ የመጣባት እንዲሁ አንገቷም ትሰጣለች፣ በጣም እንትን ትላለች፣ ትሳሳልታለች እና ኤፍሬም የሄደበት አካሄድ ያው ከአብርሽ ጋር ማገናኘት ነበረው ያው ነበረበት፣ ግን ያው አልተቻለም። እንግዲህ ይሄ ስህተት እንዲፈጠር ይመስለኛል። አንዳንዴ ያው ፈተና ነው እና እስኪ ምን ተሰማችሁ ሩታ ከዩቲዩብ ርቃለሁ ስትል? እውነት እኔ በጣም ነው ያዘንኩት። የእውነቷ በዛው ሄዳ ከቀረች በቃ በጣም ነው የማዝነው። ዩቲዩብ ለራሱ ያስጠላል ያለ ሰው በጣም ነው የሚያስጠላ እውነት። ብዙ ቻናሎች በእነሱ ምክንያት ያደጉ ቻናሎች አሉ ምናምን በጣም ብዙ ወዳጅ አላቸውና በአንዴ እንደዚህ ውሳኔ ስትወስን ያው በጣም ያስጠላል። ግን ያው በህይወታችን ያው ያለ ነገር ነው፣ ፈተና ያለ ነገር ነው። እንዲሁ ቪዲዮ ለራሱ ያስተምራል ብዬ ነው የማስበው። ምክንያቱም የሰው ባልና የሰው ሚስት እወድሻለሁ እወድሃለሁ እያሉ የሚንጠለጠሉ ሰዎች ምን ያክል